Wow፣ ማርያምን በጣም ደስ ይላል።
ከልባችሁ እንዲሆን ነው ግን የምንፈልገው።
ከልባችን ነው።
ከልባችሁ እንዲሆን ነው የምንፈልገው። ይሄ ከአንገት በላይ ምናምን ነገር።
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ በድጋሚ ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ። እኔም ደህና ነኝ እግዚአብሔር ይመስገን። ቤተሰብ ዛሬ አብርሃም እንደ ሚስቱ በእንደዛ አይነት ነገር ውስጥ ሆና ማለት ነው በእውነት ያለችበትን ሁኔታ ሁላችንም እናውቃለን። እና ቤተሰብ የፈለገ ነገር ቢሆን ባል እንዴት በሚስቱ ላይ ያሽቃብጣል? ይሄ አሽቃባጭ አዲስ አበባ ከገባ በኋላ ማለት ነው፣ አብርሃም አዲስ አበባ ከገባ በኋላ ሁለ ነገሩ ብርቅ የሆነበት፣ ሁለ ነገሩ የተቀየረበት እንደዚህ አይነት ሰው አላየውም። ሩታ ላይም በቃ 100% ተቀይሮባታል። አሽቃባጭ እንዴት ሚስቱ ቁጭ ብላ እያለቀሰች እያዘነች እሷን ይቅርታ ብሎ በሚዲያ አይደል እንዴ ቀለበት ታደርጊልኛለሽ ወይ ላርግልሽ ታገቢኛለሽ ወይ ብሎ የጠየቃት? አሁንም ተጣልተው የለ ለምን በእኛ ፊት ይዟት አልመጣም? ይቅርታ ተንበርክኮ ሚስት ናት። ምንም ነገር ጥፋት ብታጠፋ ምንም ቢሆን ሚስት ናት። ስለዚህ ማለት ነው ለምንድን ነው እኛ ፊት መጥቶ ይቅርታ አድርጊልኝ ብሎ ተንበርክኮ እዛ ከጽጌ ጋር ሄዶ ይሄ አሽቃባጭ ማርያምን ዛሬማ በጣም ነው የተናደድኩበት። እሺ እውነቴን እኮ ነው ጌታን ከጽጌ ጋር ሄዶ እያሽቃበጠ ከጽጌ ጋራ ይቅርታ ይጠያየቃል። የምትበልጠው የምትቀድመው ሚስት ናት ወይስ ደግሞ ጽጌ ናት? እሱ ቢያውቀው እኮ ይሄ ኮተታም አብርሃም ማለት ነው ቢያውቀው ማለት ነው ቤቱን የመሰቃቀለችበት ኑሮውን እንደዚህ ምስቅልቅልቅልቅል ያደረገችበት ከሚስቱም እንዲለያይ ዋናው መንገድ የከፈተችው ጽጌ እኮ ናት። እስካሁን ድረስ ሳይገባው ቀርቶ ነው ወይስ አይምሮ ተደፍትኖ ነው ወይስ ምንድን ነው እንዴ? አዲስ አበባ ሲገባ ምንድን ነው የተለየበት ነገር? ምን የተለየ ነገር አገኘ? ሴት ነው የተለየው ወይስ ምን ምን አግኝቶ ነው? ማርያምን ግራ የሚገባ ልጅ እኮ ነው አብርሃም ማለት። እንደው ሳየው እንዴት ነው የተናደድኩት። በስነ ስርዓቱ እንደዚህ ጺሙን እያሻሸ ጸጉሩን እያሻሸ እየተቅለሰለሰ ጽጌ ቤት ቁጭ ብሎ አይ ምናምን ነገር ከሚል ለምንድነው ሚስቱ ጋር ሄዶ አይ ምናምን ነገር ብሎ ይቅርታ ማይጠይቃት ሚስቱን? እንዴ እውነቴን እኮ ነው። ሩታ የፈለገ ነገር ሺ ጥፋት ብታጠፋ እውነት ከሞልቃቃዋ ከጽጌ ጋር እኔ አላወዳደራትም። ሩታ አነጋገሯ ራሱ ስነ ስርዓት ያላት ልጅ ናት። በእውነት እውነቴን ነው። ሰው ታከብራለች፣ ስነ ስርዓት አላት። ግን አሁን በቃ የማይሆን አሁን ይሄንንማ ስታይ ማለት ነው የባሰ ይብስባታል። እሱንም ዓይንህን ላፈር ነው የምትለው የባሰ ማለት ነው። እሱም ደግሞ አውቆ ነው የሚያደርገው ይሄንን ነገር ይሄ አብርሃም የሚባለው ማርያምን እውነቴን ነው እንዴ! ኧረ በስመ አብ የፈለገ ነገር አልቅሳ የፈለገ አልቅሳ አብረን እንሁን ፍቅረኛሞች እንሁን ብላ ቀድማም ብትጠይቅ ይሄ ስሜት ስለሆነ ምንም ችግር የለውም። ደግሞ የሚያፈቅርና የሚፈቀር እግዚአብሔርን ይሄ ትልቅ ጸጋ ነው፣ ከእግዚአብሔር የተሰጠ ጸጋ ነው እና ምንም ችግር የለም። ንቋት ነው ያንን አድርጋ ስለጠየቀችው እሷ ስለሄደችበት እሱ ስላልሄደባት ስላልመጣባት እሷ ስለሄደችበት ንቋት ነው ወይስ ምንድን ነው እንዴ? እሺ እሱ ሲሆን ከዛ በኋላ እኮ አብረው ስንት መስዋዕት ከፍለው ማርያምን እውነቴን አሁንም ደግሜ የምናገረው ማለት ነው አብርሃም ማለት ቡታጅራ እያለ የምናውቀው ማለት ነው የምናውቀው እስፓጌቲ ፓስታ ሰንደል እንትን ሳሙና ላይ የተሰካች ሰንደል ነበረ እኮ የሚያክለው ጌታን እውነቴን ነው። ይልቅስ ሰው ያደረገችው እንደዚህ ግርማ ሞገስ ኖሮት እንደዚህ ዘንጦ እንዲሄድ ሙሉ ሰው ያደረገችው ሩታ ናት። እውነት ለመናገር ማለት ነው ሩታ ናት ሰው ያደረገችው እውነት እንዴ አብረው ነው አድገው እዚህ ደረጃ ያደረሰችው ሩታ ናት። የፈለገ ሺ ጊዜ ጥፋት ቢጠፋ ቢያጠፋ ማለት ነው ብታጠፋ ሩታን ብትሆን ብታጠፋ ሚስቱ ናት። ቅድሚያ መስጠት ለሚስት ነበረ። ይሄ ሁሉ ሁካታ እህት፣ አባት፣ ጓደኛ ምናምን መግባት የለበትም ነበር። አብርሃም እራሱ ነበረ ሚስቱን ይቅርታ ጠይቆ መታረቅም እንትን ማለትም በፊት እሺ ሜሪም ስላለች ግቢ ውስጥ መግባት አልቻለም። በጣም በጥፊ ተመቷል፣ በእርግጫም ተመቷል፣ ምናምን ነገር ሞክሯል፣ መግባት አልቻለም። በአሁን time ላይ ግን ሆኖ ማለት ነው በአሁን ሰዓት ላይ ሆኖ ማርክን አምጣና አስገባልኝ ካለው በኋላ እሽኮለሌ ሲል ከፍቅር ጋራ ይሄ ሁሉ ይሁን ብላ እኮ ቤት ቁጭ ብላለች። ትክክለኛ ቢመጣ በስነ ስርዓቱ ቁጭ ብሎ ቢያናግራት ሩታ እሺ የምትል ልጅ ናት። የእውነት እውነቴን ነው፣ የዋህ ልጅ ናት። የፈለገ ሺህ ጊዜ ጥፋት ብታጠፋ ማለት ነው። ግን በዚህ ልክ የእውነት እኔን እንደዚህ ያንገበገበኝ ቤተሰብ ሩታ ስታየው ይሄንን ምን ትላለች? እንዲቆርጥላት ነው የሚያደርገው ይሄ ልጅ ወይስ ምንድን ነው? አንደኛ ነገር በፊትም ከጽጉ ጋር እንዳታየው ብላለች እኮ፣ እንዳይ ካልፈልግም ብላለች። እሱ አልገባውም። ሲቀጥል ፍቅርን ይዞ መጣ። ሲቀጥል ያችኛዋን ልጅ ይዞ መጣ። አሁን ጭራሽ ህይወቱን ኑሮውን እንደዚህ ምስቅልቅል አድርጎ audience የተጨነቀበትን፣ አባቱ፣ እናቱ፣ ቤተሰብ፣ እህት ወንድሙ የተጨነቀበትን ከኤፍሬም ጋር ራሱ በዚህ ጉዳይ እኮ ተጣልቷል። ኤፍሬም ለራሱ ህይወት እንዲስተካከል ከሩታ ሌላ ምርጥ ሴት እንደማያገኝ ስለሚያውቅ ነው እንደዛ ሲከራከረው የነበረው። እንዴ ይሄ ሁሉ ህዝብ የተጨነቀበትን ጉዳይ ወደኋላ ትቶ ጽጉ ቤት ድረስ ሄዶ፣ ጽጌ ቤት ድረስ ሄዶ ጽጌን ከጽጌ ጋር ይቅርታ ይቅር ለእግዚአብሔር እኮ ምንም ችግር የለውም። ቤተሰብ እግዚአብሔር የሚከብርበት የሚወደው ስራ ነው። ይቅር ለእግዚአብሔር ምንም ችግር የለውም። ግን ቅድሚያ ቤቱን ለምን አያስተካክልም? ቅድሚያ ለምን ሚስቱን፣ ቅድሚያ ሚስቱን እሷ እንኳን እምቢ ብትል በብዙ ነገር ስለተሰባበረች ነው። ቤተሰብ እናንተ እኮ ሩታን አይታችኋታል አይደል? ማርያምን እውነቴ ነው፣ ከልቤ ነው የምነግራችሁ። ከእሱ ጋር እያለች አብረው እያሉ ደስተኛ በሆነች ሰዓት ፊቷ እንዴት ነበረ ሙሉ፣ ሰውነቷ እንዴት ነበረ ሙሉ የነበረችው። አሁን ግን በቃ ሀዘን ሲደራረብ መሰበር ምናምን ሲደራረብባት ፊቷን አይታችሁታል አይደል? ቤተሰብ ምን ያህል እንደተለወጠች፣ እውነቴ ነው፣ ምን ያህል እንደተለወጠች፣ የሰውነቷ ራሱ ምን ያህል ለውጥ እንዳመጣ ሰውነቷ ራሱ ፊቷ ጭር እንዳለች በቃ አይታችኋታል አይደለ? በጣም የተከፋች ልጅ ስለሆነች ነው እንደዚህ ጭር ያለችው። የእውነት ይሄን ይሄን እያየ ማለት ነው። ይሄን ይሄን እያየ እሷን ማስተካከል ሲገባው ጽጉ ቤት ድረስ ተጠርቶ ሲሄድ እሺ ብሎ ሄዶ ይቅርታ ከጽጉ ጋር ምንም ችግር የለም እኮ እንዴ፣ ምንም ችግር የለም። የአባት ገዳይም ይቅር ለእግዚአብሔር ይባባላል። ይሄ ችግር የለውም። ግን እኔ መጀመሪያ ለምን ሚስቱን አያስቀድምም? አንቺ ታገቢኛለሽ ወይ ብሎ እንደዛ የ decor አይነት ግጥም አድርጎላት በየግርግዳው በየምናምን ተንበርክኮ እንዳልጠየቃት አሁን ላይ ለምንድነው ተንበርክኮ ይቅርታ ያልጠየቃት? ምኑ ነው የከበደው ነው ወይስ እሱም በቃ ፍላጎቱ የለውም? አሁን እኮ ዋናው ነገር እሱ ነው። ምክንያቱም እሱ የሚያደርገውን ነገር እያየች ነው ሩታም በቃ እኔ አልፈልግም ብላ የመቁረጥ ደረጃ ውስጥ የገባችው። አሁን ደግሞ ከጽጌ ጋር እንደዛ ሆኖ ሲታረቁ ምናምን ነገር ስታይ አትጠላም መታረቃቸውን፣ ግን እሷ ትቀድም ነበረ። እውነት ቤተሰብ በጣም ነው የተናደድኩት። ጌታን ቪዲዮን ሳየው ጭራሽ አልጨረስኩትም። እውነት በጣም ነው የተናደድኩት። ሚስት ከምንም በላይ ቤት ይቀድማል። ቤትን ማስተካከል፣ ሚስትን ማስተካከል። እንዴ እሱ የበለጠ አጎደለባት፣ እሱ የበለጠ አጠፋባት። ጥፋት ያጠፋው የበለጠ እሱ ነው፣ እሱ ነው ቤቷ እንደዚህ ጭር እንዲል ያደረገው። እሷ ትታ ብትወጣም ጥፋቱን ደግሞ የበለጠ እንዲያይል ያደረገው የራሱ የአብርሃም ጥፋት ነው። መጀመሪያም ጥፋተኛው አብርሃም ነው። ከጽጌ ጋር ደብረ ዘይት ባሄድ ኖሮ ሩታ ተነስታ እና እነ ዳኒ ጋር አትሄድም ነበረ። ጽጌ ተነስታ እዛ ቡታጅራ ባትሄድ፣ ከአብርሃም ጋር ባትገናኝ ኖሮ ሩታ ተነስታ አትወጣም ነበረ ከቤቷ። ሴት ልጅ ናት፣ ከቤቷ መውጣት የለባትም ነበረ። ቁጭ ብላ ባሏን መጠበቅ ነበረባት። ይሄም ጥፋት ነው። ግን ቢሆንም አሁን የበለጠውን ጥፋት እያጠፋ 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 ልጅቷን ከሰውነቷ ተራ ያወጣት፣ ፊቷ እንድትጠቁር። ማርያምን እንደ በፊት አይደለችም። እውነት ለመናገር ውሸቴን ከሆነ ውሸትሽን ነው በሉኝ ቤተሰብ፣ እውነቴን ከሆነ ደግሞ እውነትሽን ነው በሉኝ። እንደ በፊቱ አይደለችም ሩታ። በጣም አሁን የተጎሳቆለ መልክና የተጎሳቆለ ሰውነት እየያዘችን የሄደችው ይች ልጅ። ለምን መጀመሪያ ለምን እሷን አያስተካክላትም? ሚስት አይደለች እንዴ? ይመጣል ብላ እኮ ነው። አሁን እሷ የላይ የላዩን ነው እኛ ያየ ነው እንጂ የውስጧን ደግሞ እግዚአብሔርና እሷ ያውቃሉ። ይመጣል ብላ ማርክ ሲለምናት ቤት ገባች። ባለፈውም ብሏል ብላለች እኮ እህቱና ያ እንትና ሲያስታርቁ ሲለምኗት ትናንትና እቤት ገብቻለሁ፣ ግን እሱ እኔ ቤት መግባቴን ሳይሆን ያየው በቃ ውጭ ውጭ ያለውን ነው ያየው ነው ያለችው። ትክክል ናት፣ ትክክል ናት።
ቤት መግባቷን ሲያቅ ሄዶ ቁጭ ብሎ ማናገር፣ ይቅርታ መጠየቅ ምናምን ነበረበት። ግን አሁን ጭራሽ ጽጌ